ሰላም ለእናንተ ይሁን። ይህ የአሜን ቲቪ የስነ ጽሁፍ አገልግሎት ነው። እንደምታውቁት በዚህ ሳምንት በወንጌላውያን አብያተ ክርስቲያናት የተዘጋጀ የንስሐ ጊዜ አለ። አሜን ቲቪ ደግሞ ይህን የንስሐ ስነ ጽሁፍ ያቀርባል። በንስሐ ልብ ሆናችሁ እንድትከታተሉ በትህትና እጠይቃለሁ። የግጥሙ ርዕስ ይቅር በለን የሚል ነው። እንደ ቃልህ መኖር ፍጹም ተስኖናል። ዛሬም እንደ ጥንቱ አንተን በድለናል። ጌታ ይቅር በለን፣ በእግር ስር ወድቀናል። መልካም ነገር የለም በእኛ የምታየው፣ በቂም በቀል ታስረን በፊትህ ያለነው። ምሕረት ብዙ ነው፣ አንተው ይቅር በለን። በእኛ ውስጥ አኑረው ያ ታላቅ ፍቅርህን፣ ይቅር በለን። በስድብ ተሞልቶ ይህ አንደበታችን መልካም ነገር ሳይሆን ያወራል ክፉውን። ውስጣችን ቆሽሾ ውጫችን ግን ጸድቷል። ጌታ ሆይ መቅደስህ ፈጽሞ ረክሷል፣ ይቅር በለን። ደግሞም ወንድምና ወንድም አየን ተገፋፍቶ፣ ምንጩን ያላወቀ ዘር ቆጠራ ገብቶ፣ ጠላትም አጠቃን እድል ፈንታ አግኝቶ፣ ይቅር በለን። የሰይጣን በሽታ ትዕቢት ሁሉ ወርሰን፣ አንዱን አንዱን ንቆ የበላይ ለመሆን በገዛ እጃችን እኛው ተጠፋፋን፣ ይቅር በለን። ይህ ቦታ አይደለም ውጣልኝ ብለናል። የወንድማችን ደም በከንቱ አፍሰናል። የቃየልን ኃጢአት ዛሬም ደግመነዋል፣ ይቅር በለን። ቅንነትን ጥለን ይኸው ተዋርደናል። በሰው ልጆች መሀል መቀባበል ጠፍቷል። ምድራችንም ሁሉ የደም መሬት ሆኗል፣ ይቅር በለን። የኖህ ዘመን ሕይወት በምድሪቱ ነግሷል። እርኩሰት እንደ ውሃ ዛሬም ተጠጥቷል። የሲኦል እውነታ ከሰው ልብ ጠፍቷል፣ ይቅር በለን። ጉቦን የሚቃወም ቃልህን ተላልፈናል። ስሙን አዘምነን ሙስና ብለናል። ችግር የበዛበት ሕዝብ አስጨንቀናል፣ ይቅር በለን። ደግሞም አንቺ መልካም ረዳት ነሽ ተብላ የተጠራች፣ ልክ እንደ ቤት ምሰሶ ትዳሯን ደግፋ የያዘች፣ ሰው በማያየው በክፉዎች ዱላ የተደበደበች፣ አሲድ ተደፍቶባት ያ የእውነት መልኳ የተነጠቀች፣ አወይ የፍርድ ያለህ የምትል ማን ዋቢ ይሆናል ለዚህ አስከፊ በደል? ይቅር በለን። እንዲሁም ብዙ ጩኸት አለ ከእናት ማህፀን ዓለም፣ እባክሽን ተይኝ እማማ ትግደይኝ፣ ለመኖር መብት አለኝ፣ የኋላ ኋላ ግን ከቶ እንዳይቆጭሽ ተግተሽ ብትፈልጊኝ ትቺ ይሆናል ፍጹም ላታገኝኝ እያሉ ለሚቃትቱ በድምፅ አልባ ጩኸት በውርጃ ምክንያት ለሚጠፋው ሕይወት ይቅር በለን። የሰው ልጅ ፈጣሪ ብሎ ተናገረ፣ ከእኔ በስተቀር ሌላ አምላክ አታምልክ። ነገር ግን በምድሪቱ በዛ የአምልኮ ጣዖት። እግዚአብሔር አምላክ ሆይ አንተን በድለናል፣ ለምድሪቱ ውድቀት ምክንያት ሆነናል፣ ይቅር በለን። አቤቱ የእግዚአብሔር ሕግ ተጥሶ ብዙ ተባዙ ምድርን ሙሏት የሚለው መርህ ፈርሶ የሙሽራውና የሙሽራይቱ ስፍራ ተቀያይሮ ሙሽራ ሙሽራውን ሲያገባ እግዚአብሔርን ደፍሮ አእምሮን በክፉ ተሰውሮ እንዲሁም ሙሽራይቱ ሙሽራይቱን ስታገባ ደፍራ በማህፀኗ ለምትሸከመው ተተኪ ትውልድ ሳትራራ አእምሮዋን ሸጣ ሸቃቅጣ የምትኖር እግዚአብሔርን ሳትፈራ በዚህ ሁሉ ይቅር በለን። እግዚአብሔርን ለመንን እርሱም ተለመነን ተብሎ ተጽፏል በዛ ቅዱስ ቃልህ። ዛሬም ተለመነን አንተ ሁሌም ያው ነህ። ዛሬም ተለመነን አንተ ሁሌም ያው ነህ። አሜን።